ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ቡግንጅ ነው የምነግራችሁ። ከዚህ ጉዳይ ጋር ተያይዞ አንድ የተጠየቁት ጥያቄ ነበር። ቡግንጅ በተደጋጋሚ ያስቸግረኛል፣ መፍትሄ የለውም ወይ? እንደዚህ አይነት ነገሮችን የጠየቃችሁ የነበራችሁ፣ እስቲ ዛሬ ቡግንጅ በምን ምክንያት ሊመጣ ይችላል? እንዴት አድርጋችሁ ቡግንጅን በቤት ውስጥ በቀላሉ ማከም ትችላላችሁ? ቡግንጅ ደግሞ በተደጋጋሚ እንዳያስቸግራችሁ መከላከያ መንገዶች ምንድን ናቸው የሚለውን ከዚህ ከቡግንጅ ጋር በተያያዘ ዋና ዋና ሀሳቦችን የምነግራችሁ ይሆናል። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም ደግሞ like፣ share እያደረጋችሁ ሌሎችም ጋር እንዲደርስና ግንዛቤው እንዲኖራቸው እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ቡግንጅ በምን ምክንያት ሊከሰትብን ሊወጣብን ይችላል የሚለውን ነገር እንመልከት። በተለይ አራት ዋና ዋና ምክንያቶች አሉ ቡግንጅ እንዲወጣብን የሚያደርጉ። አንደኛውና ዋነኛው ምንድን ነው? ቡግንጅ ከወጣበት ሰው ጋር የቅርብ ንክኪ ካለ ነው። እንግዲህ ይሄ ቡግንጅ በንክኪ የመተላለፍ እድሉ በጣም ሰፊ ነው። አንድ ቡግንጅ የያዘው ሰው ቡግንጁን በእጁ ነካክቶ በኋላ ወይ እናንተን ቢጨብጥ ወይም ደግሞ በተለያየ መንገድ ከዛ ቡግንጅ ከያዘው ሰው ጋር የዚህ የሰውነት ንክኪ የምታደርጉ ከሆነ በዛ በቅርብ ንክኪ ቡግንጅ በቀላሉ በእጁ በተለያየ ነገር ወደ እናንተ ይሄ ቫይረሱ ሊተላለፍባችሁ ይችላል። በዚህ የተነሳ በኋላ ላይ እናንተ ላይ ቡግንጅ በቀላሉ ሊከሰት ይችላል ማለት ነው። ስለዚህ አንደኛ ማወቅ ያለባችሁ ይሄ ቡግንጅ ከያዘው ሰው ጋር ንክኪ ከነበረ ነው። ሌላው ደግሞ ከመጠን ያለፈ ክብደት፣ ውፍረት ነው። ቡግንጅ ብዙ ጊዜ ብዙ ሰዎች ላይ እንዲወጣ የሚያደርገው ዋነኛው ምክንያት ይሄ ነው። ቀጠን ካሉ ሰዎች፣ ይሄ የተስተካከለ አቋም ካላቸው ሰዎች ይልቅ body mass index ኣቸው በጣም ከፍ ያለ፣ ክብደታቸው ተመጣጣኝ ያልሆነ፣ ከፍተኛ ውፍረት፣ ሰውነት ላይ ከፍተኛ የስብ ክምችት፣ እንደዛ አይነት ነገር ያለባቸው ሰዎች ላይ ቡግንጅ የመከሰት እድሉ ሰፊ ነው። ስለዚህ ይሄ ከመጠን ያለፈ ክብደት፣ ከመጠን ያለፈ ውፍረት መኖር በራሱ ለቡግንጅ ሊያጋልጣችሁ ይችላል። ሌላኛው የስኳር ህመም ነው። እንግዲህ የስኳር ህመም ያለበት ሰው ላይ ቡግንጅ የመከሰት እድሉ ከፍ ይላል። ከህመሙ ጋር ተያይዞ እንደዚህ አይነት ህመም ያለባቸው ሰዎች ላይ ቡግንጅ የመከሰት እድል ይኖረዋል። ሌላው በሽታ የመከላከል አቅም መዳከም። በነገራችን ላይ ይሄ በሽታ የመከላከል አቅማችሁ በተለያየ ምክንያት እየቀነሰ ሊሄድ ይችላል። ከአኗኗር ዘይቤያችሁ፣ ከአመጋገብ፣ ከተለያየ ነገር የበሽታ የመከላከል አቅማችሁ ሊቀንስ ይችላል። በዚህ ጊዜ ይሄ በሽታ የመከላከል አቅም እየቀነሰ በሚሄድበት ጊዜ ከሚከሰቱ ነገሮች አንዱ ቡግንጅ ሊሆን ይችላል። በርካታ ነገሮች ሊከሰትባችሁ ይችላል። ነገር ግን ይሄ በሽታ የመከላከል አቅም መዳከም በራሱ ለቡግንጅ ሊያጋልጥ ይችላል። በነገራችን ላይ እዚህ ጋር በዚሁ መናገር የምፈልገው ቡግንጅ ሲወጣባችሁ ማፍረጥ የለባችሁም። ይሄ የባሰ ችግሩ እንዲባባስ ያደርጋል። ብዙ ሰዎች አሁን ቡግንጅ ሲወጣ በግድ ጨምቀው ይሄ አፍርጠው የባሰ ቡግንጁን አድናለሁ ወይንም አወጣለሁ ብለው የተለያየ ችግር ውስጥ የሚገቡ አሉ። ቡግንጅ ሲወጣባችሁ ማፍረጥ የለባችሁም። አንደኛ ነገር ባክቴሪያው እንዲስፋፋ ታደርጉታላችሁ። በምታፈርጡበት ሰዓት ላይ ንክኪዎቹ የባሰ ወደ ሰውነታችሁ እየተስፋፋ እንዲሄድ ያደርጋል። ወደ ሌላው ደግሞ ለማስተላለፍ እንደዚሁ እድል ይሰጣችኋል። አሁን ቅድም መግቢያ ላይ የነገርኳችሁ ምንድን ነው? አንደኛው መተላለፊያ መንገድ ቡግንጅ ከያዘው ሰው ጋር ንክኪ አድርጋችሁ ከነበረ ብያችኋለሁ። አሁን እናንተ ላይ ቡግንጅ ቢወጣ እናንተ ቡግንጁን ስታፈርጡ ምን ስትሉ ትነካካላችሁ። በኋላ ሄዳችሁ ወይ ሌላ ሰው ስትጨብጡ ወይ ስትነካኩ ከእናንተ ወደ ሌላ እንድታስተላልፉ ያደርጋል። ሌላው ደግሞ ቶሎ እንዳይድን ያደርገዋል። የባሰ ስትነካኩት እንደዚህ በምታደርጉበት ጊዜ የባሰ ነው እንጂ የሚሆነው ቶሎ የመዳን እድሉ ይቀንሳል ማለት ነው። ስለዚህ ቡግንጅ ሲወጣባችሁ ማፍረጥ የለባችሁም። ታዲያ ምንድን ነው ማድረግ ያለብን ወደሚለው ልግባ። በተለይ በተለይ በቤት ውስጥ ቡግንጅን ለማከም በቀላሉ ማድረግ የምትችሏቸው ነገሮች አሉ። እነዛን ልንገራችሁ። አንደኛውና ዋነኛው ለብ ባለ ውሃ ጨርቅ እየነከራችሁ ወይንም ፎጣ ነገር እየነከራችሁ በቀን ውስጥ በተደጋጋሚ ቢያንስ ለ10 ለ10 ደቂቃ እዛ ቡግንጅ የወጣበት ቦታ ላይ መያዝ ነው። ይሄ ምን ይረዳዋል? ቶሎ በራሱ እንዲፈነዳ ያደርገዋል። ቅድም እንዳልኳችሁ እናንተ በግድ ጨምቃችሁ በሆነ ነገር በስታችሁ ቆርጣችሁ እንዲህ ለማፍረጥ ለማፈንዳት መሞከር የለባችሁም። ነገር ግን እንደዚህ አይነት ዘዴዎችን እየተጠቀማችሁ ራሱ ቡግንጁ እየተሰበሰበ በኋላ ላይ ፈንድቶ እንዲወጣ ያደርገዋል። ስለዚህ አንደኛ ማድረግ ያለባችሁ ምንድን ነው? ለብ ባለ ጨርቅ ወይንም ፎጣ ነገር ላይ ለብ ያለ ውሃ በፎጣ እያደረጋችሁ በቀን ውስጥ ሶስቴም አራቴም እንደዛ ልታደርጉ ትችላላችሁ። ለ10 ለ10 ደቂቃ ቡግንጁ ያለበት ቦታ ላይ ያዝ አድርጉበት፣ አስቀምጡበት። ይህ እየመዘመዘ ቀስ እያደረገ እየተሰበሰበ ቡግንጁ በራሱ እንዲፈነዳ ያደርገዋል። ለማፍረጥ መሞከር የለባችሁም ብያችኋለሁ። ሌላው ደግሞ ቦታውን ከነካካችሁት እጃችሁን ይሄ የቡግንጅ የወጣበት የነካካችሁትን ቦታ በደንብ አድርጋችሁ በሳሙና መታጠብ መቻል አለባችሁ። ይሄ ወደ ሌላ የሰውነት ክፍላችሁ እንዳይሰራጭ ያደርገዋል። ቡግንጁን ከነካካችሁ እንደገና ሌላ የሰውነት ክፍሎቻችሁን የምትነካኩ ከሆነ ባለማወቅ ቡግንጁ የባሰ እየተስፋፋ እንዲሄድ ነው የሚያደርገው። ስለዚህ ከነካካችሁ እጃችሁንም ቡግንጅ የወጣበት የሰውነት ክፍላችሁንም በደንብ አድርጋችሁ በሳሙና በውሃ መታጠብ ያስፈልጋል። ይሄ እንደዚህ አይነት መንገዶችን እየተጠቀማችሁ የማትድኑ ከሆነ፣ የባሰ ህመሙ እየተባባሰ የሚሄድ ከሆነ በቀላል ቀዶ ጥገና ቡግንጁ እንዲወጣ ይደረጋል። አንቲባዮቲኮች እንዳስፈላጊነቱ ሊሰጣችሁ ይችላል። ስለዚህ ቤት ውስጥ አሁን እነዚህ ያልኳችሁን በፎጣ መያዝ፣ ጽዳቱን መጠበቅ፣ በራሱ እንዲፈነዳ ማድረግ፣ ከዛ ባስ እያለ የሚመጣ ከሆነ ወደ ሕክምና ተቋም ሄዳችሁ በቀላል ቀዶ ሕክምና በባለሙያ በራሱ መንገድ እንዲወገድ ይደረጋል። ይሄን ማወቅ አለባችሁ። ከዛ ውጪ መናገር የምፈልገው ቡግንጅን ለመከላከል ደግሞ ማድረግ ያለባችሁ ነገሮች አሉ። በተለይ በተደጋጋሚ ቡግንጅ ከሚያስቸግራችሁ ከሆነ እነዚህን ነገሮች ተከተሉ። አንደኛ እጅን ሁሌ በሳሙና መታጠብ። እንግዲህ ይሄ በተለይ ከሰው ወደ እናንተ ቡግንጅ እንዳይተላለፍ ያደርጋል። አሁን በሳሙና እጃችሁን በደንብ የምትታጠቡ ከሆነ ቡግንጅ ከያዘው ሰው ጋር ንክኪ ብታደርጉ ራሱ ሌላ የሰውነት ክፍሎቻችሁን ሳትነካኩ እጃችሁን ስትታጠቡ ይህ ነገር እንዲወገድ ያደርጋል። ስለዚህ እጅን ሁሌም ቢሆን በሳሙና በደንብ መታጠብ ያስፈልጋል። ቡግንጅ ከወጣበት ሰው ጋር በተቻለ አቅም ንክኪ ላለማድረግ መጠንቀቅ። እንግዲህ ቅርብ ያለ ሰው ቡግንጅ ወጣብኝ፣ ቡግንጅ እንደዚህ ነው እያለ ቡግንጅ እንደወጣበት የሚነግራችሁ ከሆነ፣ ቡግንጅ እንደወጣበት የምታውቁ ከሆነ ቢያንስ ከዛ ሰው ጋር ንክኪ ላለማድረግ መሞከር አለባችሁ። በንክኪ እንዳይተላለፍ። ሰውነት ላይ የትኛውም ቁስለት በሚወጣበት ጊዜ በንጹህ ጨርቅ መሸፈንና ንጽህናን መጠበቅ ይሄ ዋናው ነገር ነው። በተለይ ለኢንፌክሽን እንዳትጋለጡ ያደርጋችኋል። ይሄ ኢንፌክሽኖች እንደዚህ አይነት ነገሮች የባሰ ለሌላ ችግር ሊያጋልጥ ይችላል። ስለዚህ ሰውነታችሁ ላይ የትኛውም አይነት ቁስለት ቢወጣ በንጹህ ጨርቅ መሸፈን፣ ንጽህናውን በደንብ መጠበቅ ለቡግንጅም ለሌላም ችግሮች መከላከያ ይሆናቸዋል ማለት ነው። ዋናው ነገር ግን እነዚህን ማወቅ አለባችሁ። ከዚህ ባለፈ ደግሞ ይሄ ፎጣ ሊሆን ይችላል፣ የምተኙበት አንሶላ ሊሆን ይችላል፣ የጽም መላጫዎች፣ እንደዚህ አይነት ነገሮችን በተቻለ አቅም በጋራ ላለመጠቀም፣ በተለይ ይሄ ንክኪ እንደዚህ ቡግንጅ በተደጋጋሚ የሚያስቸግረው ሰው ካለ ከዛ ሰው ጋር ይሄ ፎጣዎችን፣ አንሶላዎችን እንደዚህ አይነት ነገሮችን share መደራረግ የለባችሁም። የግል የየራሳችሁ ብታዘጋጁ ይሄን ችግር ለመከላከል ትችላላችሁ። ዶክተር ዮናስ ነበርኩ። ይሄን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በሌላ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።